እንደዚህ እንዴት ታወራለህ? ለሱ ለወንድምህ እንዴት ፍቅር ለሱ ይወራል?
ምንድን ነው የሚያመኝ? ለምን አልናገርም?
እውነተኛ ፍቅር መሆኑን ብትረጂው እኮ 3 ዓመት ሙሉ ያለ አንቺ ማንም ሰው ሳያይ ማለት ነው። በቃ እሷን ነው የምጠብቀው ያለ ነው። የትኛውም ሴት አግኝቶ አያውቅም።
እኔ 2 ዓመት አብሮኝ የነበረ ልጅ እንዴት እንደምወደው ከራሴ በላይ መስዋዕትነት ከፍዬ በዛ ላይ ብዙ ቃል የገባልኝ ነገሮች ነበሩ። ገባ? አታናዱኝ። ቦርሳዬን እዚህ ነው የጣልኩላችሁ። አታናዱኝ። እውነቴን ነው።
ምክንያቱም ንገሪኝ። እሺ።
አንተ ደግሞ ስርዓት አታዋረኝ እንደው።
የቃል ቤተሰቦች ሰላም ናቸው? እኔ እግዚአብሔር ይመስገን። ዛሬ ደግሞ ወንድሜን ይዤው መጥቻለሁ እንዲዳኝልኝ፣ ዛሬ ቃልን ይዳኝልኛል ያለውን ነገር ይኸው እንዲጠይቅልኝ ይዤው መጥቼዋለሁ። ያው እንግዲህ እሱ ወንድሜ እኔ እንዴት ታየዋለህ ዛሬ?
አይዞህ ወንድሜ፣ ይሄን ሁሉ ነገር ችግር የለውም። አንድ ሴት ናት። ሌላ ነገር ለኔ ተው በቃ የዛሬ ነገር በቃ አይዞህ፣ ጠንከር በል አንተ፣ ችግር የለውም።
እሺ፣ እናንተ እሺ ወንድሜ።
በቃ።
እሺ ወንድሜ እንግዲህ አመሰግናለሁ። ያው ዛሬ እዳኛለሁ ብሎኛል፣ እጠይቅልሃለሁ ብሎኛል። እንግዲህ ተከታተሉ እስኪ የቃል ቤተሰቦች ደግሞ እናንተ እስኪ ትመጣለች፣ ያው እየጠበቅኳት ነው።
ሰላም፣ እንዴት ናችሁ?
ሰላም።
ማነህ? አያልቅበት እንዴት ነህ?
ሰላም ነሽ?
ደህና ነህ?
እንዴት ነሽ?
እንዴት ነህ?
ሰላም።
ማን ነው ደግሞ እሱ?
እኔ ወንድሙ።
ደግሞ እንዴ ታውቂ የለ ወንድሜ ነው።
ያልቅበት ኧረ እንዴ እንዴት አውቃለሁ? ያልቅበት ወንድም ነህ?
አዎ።
እንዴት ነህ?
አንቺ ነሽ የሚወዳት ልጅ?
እንግዲህ ምን ብሎ እንደነገረ እኔ አላውቅም። ነገረ እንደ ደግሞ ይሄንን
ኧረ በቃ ሳምንት ሆነው እኮ አሁን።
ይሄ አሁን ይወራል ያልቅበት ለወንድም።
አይበላ አይናገር።
እንግዲህ እኔ ያለውን ነው የነገርኩሽ።
ምን እየሆነ ነው ልጁ?
ለምን እንደዚህ ታደርጊዋለሽ አንቺ?
እንዴት?
አንቺ በቃ ሴት አይደለሽም እንዴ?
ወይ እዮባ፣ እዮባ ደግሞ ረጋ በል እንጂ እኔ ምን ብዬዋለሁ? ምንም ያልኩት ነገር የለኝም።
ፍቅር እኮ ለሁላችን የሚያጋጥመን ነገር ነው። አንቺም ልታፈቅሪ ትችያለሽ፣ እኔም ላፈቅር እችላለሁ።
እና
በቃ ወንድም ያፈቀረሽ እ
ኦሆ፣ አሁን ታዲያ ይሄን ልትነግረኝ ነው የመጣኸው?
አሁን በቃ እኔ መረዳት የምትፈልጊ ማለት ነው የትኛውም ነገር ልጁ በቃ ያየሽው ነው፣ አይበላ አይናገር። ቤተሰብ ደግሞ በጣም የተጨነቁ ነው፣ ከአቅም በላይ ሆነብኝ።
እና ምን እያልከኝ ነው እዮባ? አሁን
በቃ የእሱን ጥያቄ ተቀበይውና የሆነ ጊዜ ስጪውና በቃ ያለውን ነገር ደግሞ በሂደት ነው። ፍቅር ደግሞ በመለማመድ ነው
እንደ እዮባዬ ምን እየሆንክ ነው? እኔ ለፍቅር ጊዜ የለኝም። አሁን አንተን አማላጅ ይዞ መጥቶ ነው።
No፣ እኔ የምልሽ እኮ እግዚአብሔር ለኛ መስዋዕት የሆነልን ትልቁ ነገር እዛ ላይ ያደረሰው እኮ ፍቅር ነው አይደል? እርስ በእርስ ተዋደዱ ብሎ ነው ወደ ላይ ያደረገው። አሁን እኛ ካልተፋቀርን፣ እኛ ካልተዋደድን ማን የሚዋደድ ነው?
እንደ እዮባዬ ተረጋጋ እንጂ። አንተ
ወንድሜ ደግሞ አፈቀርኩሽ ነው ያለሽ።
እና
ፍቅሩን ተቀበይ። በቃ አንድ ያለን ነገር በቃ እሱ ነው። ያለ እሱ ምንም መሆን አልችልም። ይኸው ያየሽው ነው። ምንም በቃ ቤተሰብ የተጨነቁ ነው። ከአቅም በላይ የሆነብኝ ነው።
እና አሁን ይሄን ልትነግረኝ ነው አንተ የመጣኸው?
ምን ችግር አለው አንቺ አሁን ፍቅሩን ብትቀበዩ?
እንደ እኔ ችግሩን ልንገርህ፣ አሁን እሱ ትልቅ ነገር ምን ችግር አለው? እሱ ጥሩ ነገር ነው። ችግሩማ እኔም ወድጃቸው አለሁ። ለዛ እኮ የተረዳሁትና እና አብረኸኝ በቃ ብዬ ትሪት እያደረኩት ያለሁት ምን መሰለህ፣ ልጁ ማለት ነው ለፍቅር እኔ ጊዜ የለኝም። ወንዶች ስትባሉ አንድ አይነት ናቸው። አንተ አሁን ወንድም ስለሆነ አታግዝ።
ሁሉም ወንድ እኮ አንድ አይነት አይደለም።
ልንገርህ፣ እኔ 2 ዓመት አብሮኝ የነበረ ልጅ እንዴት እንደምወደው ከራሴ በላይ መስዋዕትነት ከፍዬ በዛ ላይ ብዙ ቃል የገባልኝ ነገሮች ነበሩ። ገባ? እነዛን ቃሎችን ሁሉ ሰርዞ ገደል ነው የሰደደው። ስለዚህ ከአሁን በኋላ እኔ ለፍቅር ጊዜ የለኝም። አሁን mood አይደለም
እሱ እንደዛ ያደረገ ማለት እኮ ወንድሜ እንደዛ ያደርግ አይደለም። የትኛውም ነገር ደግሞ ወንድሜ እኔ ከሁሉም በላይ ጠንቅቄ የማውቀው ምንም በቃ ክፋት የሚባል ነገር የለውም።
እና ታዲያ አሁን ምን አድርጊ ነው የምትለኝ አንተ? በእኔ ቦታ እሺ አንድ ነገር ልንገርህ፣ አንተ በእኔ ቦታ ብትሆን ምን ታደርጋለህ?
በቃ ትንሽ ተረጂው። በቃ እሺ ጊዜ ስጪው፣ በመለማመድ የሚመጣ ነገር ነው።
ይሄን ልትለኝ ነው እዚሁ የመጣ?
ቢያንስ እሱን ተረጂው።
አሁን ግን ይሄን ነገር እንደውም አያውቃሉ።
ያውቃሉ። ቤተሰብ በሙሉ እኮ ተጨንቋል። በቃ አይበላ አይጋገር። ለእኔ ብቻ ነው የነገረኝ። ግን ያለው ነገር ምን ሆኖ ነው ይሄ ልጅ ምንድን ነው ችግሩ ያሉ እኮ ያስጨነቁኝ ነው። እኔም ተጨነቁ።
በስመ አብ ጌታ ሆይ። እና አሁን አንተ በእኔ ቦታ ብትሆን ምንድን ነው የምታደርገው? ዮባ?
በቃ ለመረዳት እንደ ቢያንስ እስቲ እንደ ወንድም በቃ አቅርቢው ያለውን ነገር ደግሞ ቀስ በቀስ ደግሞ ፍቅር ደግሞ በሂደት ነው
Treat አድርጌው በወንድምነት ከሆነ ና ቪዲዮ እንስራ፣ በፍቅር ካልከኝ ግን አልፈልግም። በቪዲዮ እንደዚህ ግን በእህትነት ካልከኝ አብረን እንስራ። እንኳን አሁን ያኔም ድሮም አንድ አመት ሰርተናል፣ እረዳሃለሁ ብዬዋለሁ።
No፣ እህት ትፈቀራለች እንዴ? እንደ እህት ሳይሆን በቃ እንደ ጓደኛ አቅርቢውና ፍቅር ደግሞ ቀስ በቀስ የሚመጣ ነገር ነው። በመለማመድ የሚመጣ ነገር ነው። እሱን እዩና ከዛ በኋላ ቀስ ብላችሁ ደግሞ ትለማመዳላችሁ።
እኔ ዮባ ይቅርታ አድርግልኝ እንጂ ወንድሙ ነህ አይደለ?
አዎ።
እኔ አንተንም ላስከፋህ ልገፋህ አልፈልግም። እኔ ለዚህ እውነቱን እወቁ፣ ለዚህ ቦታ የለኝም፣ ለፍቅር ቦታ የለኝም። በቃ ሁሉን ነገር እወቁ። እኔ ለቃልዬ ቤተሰቦችም አልደብቅም፣ ለአንተም አልደብቅም። ተመሳስዬም ወደ ቤቴ ፎግሬ መግባት አልችልበትም፣ አልተሰጠኝም። ገባ?
አንድ ነገር እኮ በቃ ፍቅር ከየትኛውም ነገር የሚበልጥ ነገር ነው። ለምን እንዴት ነው ፍቅር የምትገፊው?
ፍቅር እኔ ገፍቼ አላውቅም። እንዳውም ይኸውልህ እኔ በጣም ብዙ ወንድ በዙሪያ የነበረ፣ ብዙ የሚጠይቀኝ የሚያወራኝ ነበረ። ግን በቃ እንደዚህ ልቤ እንዳይሰበር ብዬ ተጠንቅቄ ነበር የምኖረው። ግን እንደዚህም ተጠንቅቄ እየኖርኩ ተጎድቻለሁ። አሁን በአንድ ሰው ተሸውጄ ተጎድቻለሁ። ስለዚህ ድጋሚ ፍቅር ላስገባ አልችልም።
ከዚህ በፊት ለአንድ ሰው የተከፈተ ልብ ነው ያለሽ እና ያንን የዘጋሽው ልብ ከፍተሽ ለወንድሜ ጊዜ ስጪው።
ወይ ዮባ፣ ምን አመጣህብኝ ደግሞ አንተ ዛሬ? አንተ ግን
ወንድሜ እንኳን እያለ አታፍሪም እንዴ? ኧረ ተይ ተረጂኝ፣ ተይ ተይ። እኔ በጣም ረጅም ዓመት እንደምወድሽ እንደማፈቅርሽ እያወቅሽ ዛሬ ደግሞ ወንድሜን ይዤ ብመጣ ለእሱ እንትን ትያለሽ?
እውነተኛ ፍቅር መሆኑን የምትረጂው እኮ 3 ዓመት ሙሉ ያለ አንቺ ማንም ሰው ሳያይ ማለት ነው። በቃ እሷን ነው የምጠብቀው ያለ ነው። የትኛውም ሴት አግኝቶ አያውቅም።
አንተ ደግሞ አሁን እንደዚህ ለምንድን ነው የምትለኝ? ኧረ አታጨናንቀኝ ተው። የትኛውም ሴት ለምን አይፈልግም? እኔ ፈልግ ብዬዋለሁ። እዛው አካባቢ ከሰፈር ፈልግ ብዬዋለሁ። በቃ እኔን እንዳይጠብቅ እኔን።
አንድ ነገር ልንገርሽ፣ ከየትኛውም የአካላችን ማለት ነው አንድ ማዘዝ ማንችለው ነገር ቢኖር ምን እንደሆነ ታውቂያለሽ? ልባችን ብቻ ነው። ልብ ማቆም ትችያለሽ?
ዛሬ ልቤ ቀጠለ ልቤ ነው አምላኬ ሆይ። እና አሁን ምን ልሆንልህ? እሺ አንተ ደግሞ እሺ ምን ልሆን? ከሱ በላይ እኮ በለክብኝ።
በትንሹ ተረጂው።
ግዴታ ወንድምህ ስለሆነ ነው። አንተ አሁን ለእኔስ አታዝንም?
No፣ ለአንቺ ለማዳላት አይደለም እኮ ወንድሜ፣ እኔ ከምንም በላይ ጠንቅቄ የማውቀው ምንም ነገር ለመጉዳትም ለመጎዳትም ዝግጁ አይደለም።
እሺ።
ይኸው በቃ አይበላ አይጠጣ ቢሞትብሽ እሱ ወይ አንድ ነገር ቢሆንስ በአንቺ ምክንያት?
ኧረ ዮባ እንደዚህ እያልክ አታጨናንቀኝ።
ለምን ግፍ ይሆንብሻል አንቺስ?
ወይ እናቴ ልሂድ እንዴ? እኔ ጭንቀት አልወድም፣ ራሴን ያመኛል። ልነሳና ልሂድ እንዴ?
No፣ ለምን ትሄጃለሽ? እንድትረጂው እኮ ነው እዚህ የተገናኘ ነው። እሱም አማላጅ ሁነኝ ብሎኝ እኮ ነው ያመጣኝ።
አንተ ግን ያምሃል እንዴ? እንደዚህ እንዴት ታወራለህ? ለሱ ለወንድምህ እንዴት ፍቅር ለሱ ይወራል?
ምንድን ነው የሚያመኝ? ለምን አልናገርም?
No፣ እኔ አስጨንቄም ነው፣ ከአቅም በላይ ሲሆንብኝ በቃ አልበላ አልጠጣ ሲለኝ እኮ ነው። በቃ የሆነ ነገር የሆንከው ነገር ካለ አናግረኝና እኔ መፍትሄው ልፈልግልህ ብዬው ነው አሁን እዚህ ጋር እየተገናኘ ነው።
እና ምን አለ? አልቀበላለችኝ አለ።
No፣ አልቀበል ሳይሆን እሷን ወዳታለሁ። እሷን እንድታፈቅረኝ እሷ የህይወቴ በቃ መጨረሻው ከእሷ ጋር ነው መሆን የምፈልገው ስላለኝ ነው እዚህ ጋር የተገናኘ ነው።
ወይ ቃልዬ፣ ጉድ ጉድና ጅራት እያደር ነው የሚመጣው። ጉድ መጥቶብኝ ቁጭ በል እንዴ ደግሞ። እኔ ግን አንዳንድ ነገር አለ እውነት የምትወዱት ሰው አይወዳችሁም፣ የማትወዱት ሰው ደግሞ ይወዳችኋል። እንዴት ምድር ላይ ተቃራኒ ትሆንባችሁ? ህይወት ተቃራኒ ሆነችብኝ። ህይወት የምናፈቅረውን ወንድ እኛ አናገኝም፣ የምንወደውን የምንሞትለትን አናገኝም። የማንወደው ወንድ ደግሞ ሞትኩልሽ ተቀበልኩልሽ ይላል። ስለዚህ ፍቅር እኔ እየገፋው ሳይሆን comment የምትጽፉ commentator ኦች፣ እኔ ፍቅር እየገፋው ሳይሆን ማለት ነው አሁን ያለሁበት condition ፍቅር ለመቀበል ዝግጁ አይደለሁም ነው። በቃ ይሄ ነው መልሴ። ጊዜ ቆሞ አይጠብቅም ብላችሁኛል። ልክ ናችሁ። ጊዜ ቆሞ አይጠብቅም። ግን እግዚአብሔር ከሰማይ የጻፈው ሁሉ ይሁን ነው እንጂ ምለው እኔ በእናትህ እስኪ አታጨናንቀኝ አንተ ደግሞ በማርያም።
No፣ አጠገባችን ያለው ነገር ከገፋ ነው ሩቅ ያለ ስንመኝ ምንም ሳናገኝ ልንቀር እንችላለን። ይሄ ነገር መረዳት አለብሽ።
አያልቅበት እኮ ያተረዳው ነገር አለ። ዝም ብለን አሁን ተጋብተን እሺ፣ አንተ ወንድም ነህ እንግዲህ እስኪ ዳይ።
እስቲ የአባቶቻችን አባባል አለ። በቃ ልጅ የራሱን እድል ይዞ ይመጣል። በቃ ልጅ ስትወልዱ የሆነ ነገር ትዳራችሁ ሲጸና እግዚአብሔርም እኮ ከየትኛውም ነገር ለመቆጠብ አንድ ለአንድ ትዳር ይዛችሁ ቆዩ ነው የሚለው።
እሺ አንድ ወንድ ልጅ ማለት ነው ሚስት ሲያገባ እንዴት ማስተዳደራት እችን ሴት ማስተዳደር እችላለሁ ወይ ብሎ አይደለም የሚያገባ?
አዎ ወንድሜ ስራ አለው።
ምን ይሰራል?
አንቺ የሚያስተዳድረው ነገር ችግር የለውም።
ስራ የለውም ብዬ እኔ ሰውን አልንቅም፣ ግን ይቅርታ አድርግልኝ። እኔ አንተ የምትለው ለመስማት ነው። ፍቅር ካለ ድሮ እኮ የድሮ አባቶች ሲጋቡ ዝም ብለው በቃ የማያውቃትን ራሱ ነው የሚያጨው፣ ምንትው ምንትውን ሲያውቅ ማለት ነው። ስለዚህ ወንድ አልቅብህ፣ ግን በጣም የበለጠ የሚቀርብህን ያህል እያናደርከኝ ነው። እሺ በጣም እያናደርከኝ ነው። እሱን እዛ ትመጣለህ እዚህ ድረስ ነውር እኮ ነው።
ላይ ያለ አንቺ የምወደው የማፈቅረው ሰው የለኝም።
አንቺም ታውቂያለሽ።
እስከ ዛሬ ታዲያ አንተና እያለ የት ነበርክ? ምን ተሰማ በዛን ሰዓት?
ምንድን ነው ያኔ አንቺም ታውቂዋለሽ። ያው ሁሉ
እሺ አብረን የሰራነው እኮ በወንድምነት ነው። በወንድምነትና በእህትነት ነው። እንዳውም እንደዚች እንኳን ነክቶኝ አያውቅም። ይኸውልህ በፊት አብረን ስንሰራ
ነገርም ይቀራረባል። አንቺ ግን ዛሬ ይሄን ነገር ስላነሳሁልሽ
አይደለም፣ ከአሁን በፊትም ይሄን ነገር ብለሃል አያልቅም። በስነ ስርዓት እኔ እናንተ እኮ አብረን የሰራ ነው በእህትና በወንድምነት ነው። ያሰሩት ሰዎች አሉ አይደል? እንደ አልሞቱም እኮ ወንድሜ ሆነህ ነው የሰራ ነው። እንዳውም ታሳዝነኛለህ። ምክንያቱም በደንብ ቀልጠፍ ብለህ ስለማታወራ ስለማትናገር ለአንተ ትልቅ ክብርና ፍቅር ነበረኝ። ያኔ በጣም ነው የምታሳዝነኝ። ስለዚህ እንደ treat አድርጌ ስለያዝኩ ነው ፍቅር የያዘክ።
No ወንድሜ እኮ ከአቅም በላይ ሆኖበት ሳይሆን ያንን ነገር አይቶ ነው። በቃ የአንቺ ጥሩነት የአንቺ መልካምነት ሲያይ እኮ ነው ወደ ፍቅር ያዘነበለበት።
እኔ ደግሞ አሁን አልፈልግም።
እንዴት አንቺ እንደዚህ ትይዋለሽ?
እኔ ብዙ ሀሳብ አለብኝ። ከፈለግኩ እኔ ገና ወደ ውጭ መውጣት ለብዙ ደግሞ ሰዎች መድረስ በቃ ለተጎዱ ሰዎች መድረስ ስለምፈልግ ብዙ አላማ አለኝ። ከወንድ ጋር ከተጋባ እዛው መርመጥመጥ ነው። ልጅ ትወልዳለህ፣ እሱ ሲመጣ ምግብ ነው፣ ቤት ታጸዳዳለህ። ከቤት አትወጣም ጭራሽ ተቀብሬ ነው የምኖረው። ገባህ?
No አብራችሁ ትዳር አደረጋችሁ ማለት እኮ አንቺ የቤት እመቤት ሆነሽ ትቀሪያለሽ ማለት አይደለም። ህልምሽን ማሳካት ትችያለሽ፣ ችግር የለበትም። በዘመነ ሁኔታ ደግሞ ምንም ነገር እንደዚህ የሚያስብል ነገር የለም።
እኔ ማለት ነው አታናዱኝ። የቦርሳዬን እዚህ ነው የጣልኩላችሁ። አታናዱኝ፣ እውነቴን ነው።
ምክንያቱም ንገሪኝ። እሺ።
አንተ ደግሞ ስርዓት አታዋረኝ። እንደው እሱን ይዘህ ትመጣለህ።
እሺ፣ ምክንያቱም
እኔ እናንተ መጨረስ እኔ እናንተ እኮ መጨረስ እንችላለን።
እሱን አመጣው እንዲዳኝልኝ።
Shut up።
ስጠይቅሽ መልስ አልሰጠሽም።
እዚህ እኔ ያለው እንደዚህ ይተባበራል የማይባል ነገር
ዛሬ ደግሞ እሱ አመጣው።
አይደለም። እኔ እኮ ልንገርህ፣ እኔ እና እሱን እንጨርሳለን። ማንም ቤተሰብ ጋር እንዲደርስ አልፈለኩም። የፍቅር ቤተሰብ ጋር እንዲደርስ አልፈልግም።
ለምን መድረስማ አለበት።
ለምንድን ነው የሚደርሰው? እኔ እምቢ ካልኩስ?
እንዲዳኘኝ ይዤ የመጣሁት ወይስ ቆይ አንቺ ምን አስበሽ ነው? ቆይ ምን አስበሽ ነው?
እኔ አልፈልግም። በቃ አልፈልግም። በቃ ለፍቅር አሁን ቦታ የለኝም።
ያሰብሽው ነገር ካለ ነው?
ልቤ ዝግ ነው፣ ዝግ ነው፣ ክፍት አይደለም። አዎ አንተም እውነቱን ነው። ግን አንተም እኔ ማለት ነው እኔ አንተ ግን እንዳትከፋብኝ እንዳትቀየመኝ፣ እሺ አባቴ ተረዳኝ።
አንቺ ለመክፈት ከፈለግሽ እኮ የምትከፍቺው ነገር ነው ይሄ።
እኔ
No ወንድሜ ያንን ያህል እንደዚህ sacrifice የከፈለልሽ አንቺ እንደዚህ መግፋት የለብሽም። አንቺ ጥሩ ሰው ነሽ ያልኩሽ እንደዚህ ታደርጊያለሽ እንዴ?
ልደበድቡኝ ነው እንዴ ታዲያ ዛሬ?
No ለመደብደብ ሳይሆን
እኔ ምን እንደሆነ ስለማቅ ነው።
ልደበድቡኝ ነው? ምንድን ነው ምክንያቴ?
አንቺ እኔን ቁመቴን ማጠር አይተሽ ነው አይደል?
No እኔ እንደዛ No no no፣ በስመ አብ ወመንፈስ ቅዱስ ገና አሁን እንደዚህ አትበል አንተ።
ለዛ
እኔ እንደዚህ ብዬ አላውቅም። ተረጋጋና ና ቁጭ በል ቁጭ በል አንተ። ቢያንስ እሱን ወንድምህን አክብር።
እኮ ያለውን ነገር ንገሪኛ ታዲያ።
ለምንድን ነው የምናገረው? ይኸው እኔ አልፈልግም። ዝግ ነው ብር በሉ ዝግ ነው በቃ እንደውም አሁን ሌላ ለማን ሰጠው?
ዝግ የሚሆነው? ለእኔ ሲሆን ብቻ ነው ዝግ የሚሆነው?
አንቺ ግን እንደዛ አልጠበኩሽም። እውነት ትረጅኛለሽ። እኔ አማላጅ ሆኖ
እስኪ እናንተ ደግሞ ቁጭ በል እስኪ ቢያንስ
እንደዚህ ያደረግሽው እንዴት ቁጭ እላለሁ? በቃ መልካም
ፈጣሪ ሆይ ትዕግስት። ኧረ እና ቆይ አንተ ፈጣሪ ሆይ ፈጣሪ ሆይ ፈጣሪ ሆይ እናንተዬ፣ እኔ ማለት ነው በዚህ ጋር ወይ ገደል ልግባላቸው እንጂ ራሴን ሊያስጠፉኝ ነው እንጂ እኔ አልሆነልኝም። በቃ እውነት ራሴን ሊያስጠፉኝ ነው። በዚህ ጋር ወርጄ እዛ ብጎዳ ለነገሩ እነሱን አልጎዳም እኮ ወንድሙን ጭራሽ ይዞብኝ መጣ። ጭራሽ እናትና አባቴን ቤተሰቤን የቃልዬ ቤተሰቦችን ነው በቃ የሚጎዱብኝ እንጂ።